ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ዛሬ በጣም አስገራሚ ያው የስጦታ ክብር የታየበት ቪዲዮ ነው ዛሬ ይዘን የመጣነው። በጣም የሚገርም ነው እና እስከ መጨረሻው እናየዋለን ማለት ነው። ያው ሰሞኑን እሳቸው ስለጠፉ ያው በጣም ይቅርታ እንጠይቃለን። ትንሽ ያው ጥሩ ስሜት ላይ ስላልሆኑ ነው።
እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ስለጠፋሁ ይቅርታ ብያለሁ። እንዴት ናችሁ እናንተ?
እንግዲህ ያው ቤተሰቦች ያው ምነው ጠፋች የሚሉ ቤተሰቦች ስላሉ
አመሰግናለሁ።
በነገራችን ላይ ባለፈው ስለ ቻናላችን አንዳንድ ነገር አውርተን ነበረ። ቻናላችንን ስም በተመለከተ
ቅሬ ግን ቅር
አይ ያው ብዙ አይደለም እውነት ለመናገር ብዙ ቤተሰብ አላየውም መሰለኝ ቪዲዮን። Comment ኡ ብዙ አልነበረም ማለት የተሰጠው ማለት ነው። አምነን ግሬስ፣ ዳኒ ግሬስ፣ ኤሚ ግሬስ ብለን ነበረ። የትኛው ይሁን የሚል አማራጭ ለቤተሰብ ሰጥተን ነበረ።
እጣ አላወጣችሁም?
እንግዲህ ቤተሰብ አምነን የሚያሉ አሉ፣ ዳኒ የሚያሉ አሉ፣ ኤሚ የሚያሉ አሉ። ግን ብዙ አይደለም እንትኑ ማለት ነው፣ comment ኡ ብዙ አይደለም። በቃ ማለት
ብዙ አላየሁም።
ምናልባት ምንድን ነው ያሰብኩት issue ዎቹ የነበሩት issue ዎች ብዙ ትንሽ ሰውን የነበሩት ቪዲዮዎች ትንሽ ሰው የሚረብሽ ስለነበረ ብዙ ቤተሰቦች እዛ ላይ ትኩረት አድርገዋል ይመስለኛል። እና ዛሬ የመጨረሻ እድሉን እንስጣቸዋል። ዛሬ የመጨረሻ እድልን እንስጥ። ይሄ ቪዲዮ በ24 ሰዓት ውስጥ በ24 ሰዓት ውስጥ ቤተሰብ የሰጡትን comment ማለት ከሶስቱ ማለት ብልጫውን ቆጥረን ምን ነግራቸው ይሆናል።
ብልጫውን
ዳኒ ግሬስ፣ ኤሚ ግሬስ፣ አምነን ግሬስ የትኛው ይሁን ቤተሰብ? ዳኒ እኔ ነኝ፣ ኤሚ እሳቸው ናቸው፣ አምነን ደግሞ ልጃችን ነች። ስለዚህ በማን ስም ይሁን? እንግዲህ የዚህ ስም መቀየር ያስፈለገበት ምክንያት ባለፈው እንደነገርኳችሁ ብዙ ሰዎች አራዳ Entertainment ትንሽ ስለረዘመም እንደገና ደግሞ search ስናደርግ ልናገኘው አልቻልንም ያሉ ቤተሰቦች ነበሩና ለዛ ነው መቀየሩ ያስፈለገውና ለዛ ነው ለቤተሰብ እንግዲህ እንደዚህ ከተባለ ለቤተሰብ ነው የምንሰጠው ብለን እኛ ወደ እናንተ ያመጣነው ለዛ ነውና እናንተ ስም አውጡልን። በነገራችን ላይ ምረጡ፣ ያው ነው ስም አውጡልን ማለት ያው ከመረጡልን ስም አውጡልን ማለት ነው።
አውጡልን ሳይሆን ምረጡ
ስለዚህ እድሉን አይደለም።
ስም አውጡ ካልክማ አዲስ ነው
እድል ሰጠናቸው ማለት እነሱ የመርጠው ከሰጡን ያንን ስለምንቀበል አወጡልን ነው already ማለት ነው ባለውና ቤተሰቦች እንግዲህ ስለምንወዳችሁ ነው ይሄንን የምንሰጣችሁ ማለት ነው።
የመምረጥ
ዛሬ በጣም የሚገርም ብሩኬ ሃይሚን ያስጨነቀበትን ቪዲዮ ነው አብረን የምናየው። ምሳ ጋብዟት በጣም አስጨንቋታል። እንዲህ ምሳ ጋብዞ የሚያስጨንቅ ወዳጅ
ይሰውራችሁ ባይበላ ይሻላል።
በጣም አዎ። እና ሃይሚ ደግሞ ያው ስጦታ በስጦታ ነው የተፈተነችውና ለነገሩ ያው በ prank እሷ አትታማም፣ በደንብ አድርጋ ነው prank ስታደርገው የነበረው። ዛሬ ትንሽ አስጨንቋታል፣ ምሳ ጋብዟት አስጨንቋታል። እና አንዳንዴ ባይበላስ ቢቀር የሚያስብል ምሳ እና እስቲ የእሷን ደግሞ በጣም የሚገርማችሁ ነገር ስጦታውን ነው በቃ እንትን እንድትል ያደረጋት ማለት ነው፣ አሲዛ እንድትወጣ ያደረጋት እና ለስጦታ ያላትን ክብር ያሳየችበት ቪዲዮ ነውና በጣም ደስ የሚል ቪዲዮ፣ እኔ በጣም የኮራሁበት። ያው ሃይሚ አትታማም። በነገራችን ላይ ትላንትና ሳልነግራችሁም አላልፈው ነገር ትላንትና ብሩኬና ሃይሚ ባለፈው prank ላይ ያደረጉትን prank ለምን ብሩኬ ለምን ያንን prank እንዳደረገ በግልጽ ተናግሮ ነበረ። ከሃይሚ የሚፈልገው ነገር ነበረ። ያም የሚፈልገው ነገር የሃይሚን ጥንካሬ ማወቅ ስለፈለግኩ ነው። ብዙ ነገሮችን ፈተናዎችን አልፈሻል፣ ስለዚህ ጠንካራ ነሽ፣ ያው ዱላውን ብችለውም አልፈሻል ብሏታል እና ብዙ ነገር አውርተዋል። እና ያው ዋናው ጠቅለል አድርጌ ስነግራችሁ ሁለቱም ፈተና ውስጥ ነበሩ። እሷም ደግሞ ከምንም በላይ ሲያሳስበኝ የነበረው አንተም ማጣት ነበረ ብላለች እና አሳዛኝ ነገር ነበረ። ብሩኬ ሁለት ነገሮችን የፈተነበት፣ አንድ ሃይሚ ምን ያህል እውነተኛ የእሱ እንደሆነች የፈተነበት እና ጠንካራ ሴት መሆኗን የፈተነበት፣ ሁለት ደግሞ ጓደኛውን ፍጹምን አብሮ አደጌ ነው። ሁሉም ሰው ጓደኛ አይሆንም። ጓደኛ ማለት በችግርም በመጥፎም ብዙ ጓደኞች ያው አብሮ ደስ ደስ ሲኖር አብሮ ፈርቸስቸስ የሚሉ ነፍ ናቸው። እውነተኛ ጓደኛ ደግሞ ምንም አይነት ነገር የእናንተን እድገት ብቻ የሚፈልግ ነውና የእናንተን ለውጥ የሚፈልግ የእናንተን ሰላም የሚፈልግ ነውና ስለዚህ ፍፄም በዚህ የተፈተነበትና ሁለት ነገር አግኝቼበታለሁ። አንድ ያንቺን ጥንካሬ፣ ሁለተኛ ደግሞ ጓደኛዬን አግኝቼበታለሁ ያለ ነውና በጣም እውነት እድለኛ ነው። ምክንያቱም ጓደኛ ማግኘት በጣም ከባድ ነው። እሱ እንዳለው ፈርቸስቸስ የሚል በቃ ለመዝናናት ነፍ ጓደኛ ይመጣል። ለእውነተኛ ግን ብዙ ጓደኛ አይገኝም እና
አንድም አይገኝም።
በጣም ስለዚህ ሀይሚ ደግሞ የእውነተኛ ጠንካራ ሴት በተስፋ የማትቆርጥ ማለት ነው። ዋናው የፈለገው እሱን ያን ነበረ። ተስፋ ቆርጣ ብዙዎቹ ራሳቸውን ለማጥፋት ሁሉ የሚያደርጉ እህቶች ስላሉ ያንን ለማስተማር ነበረ። እሷ ምን አይነት ውሳኔ ትወስናለች የሚለውን ለማወቅ ነበረ። ግን እሷ ያንን አላደረገችውም። በጣም ኮርቼባታለሁ፣ ጠንካራ ሴት ናት ብሏል። ሌላው ደግሞ ያው እሷ ጓደኛህን ስላከበርኩት ነው እንጂ ፍፄን በጥፊ ልመታ ሁሉ ብዬ ነበረ ብላው ነበረ። እሱ ደግሞ ያው እኔ ላይ ነው የምትበረችው፣ ስለዚህ እኔን ጠፈጠፍሽኝ እኮ ብሏታል። እና ይህንን ይመስል ነበረ። እስቲ ወደ ዛሬው ቪዲዮ እንሂድ። እስቲ ጠቅለል እናድርገውና የዛሬው ቪዲዮ ምን እንደሚመስል እንየው፣ የእሷን ጥንካሬ እንየው።
ዛሬ ደግሞ የመጣሁት ለተንኮል ነው። ዛሬም ሳጋብዛታለሁ ሀይሚን ከበላች በኋላ የለኝም በቃ ስልክሽን አስይዢ ምናምን ብዬ ላስጨንቃት ነው የፈለኩት። ትከፍላለች አትከፍለው የሚለውን ግን አብረን እናያለን። እዛም እንደሚፈጠር እናያለን። ከቻልኩኝ ደግሞ እዛ ያሉት waiter ኦች ካገዙኝ በእነሱ እንድንጨነቅ ማለት መተው ክፈሉ እያሉ እንዲያስጨነቁኝ ባደርጉላ ደስ ይለኛል። እሺ ካሉኝ፣ ካልሆነ ደግሞ እኔ ብቻዬን አስጨንቃታለሁ እዛ ሆኜ ወይ ዕቃ እናሳጥባታለን ወይ ከፍላ ትወጣለች ወይ ስልኳ እኔ የምፈልገው ስልኳ እንድታስይዝ ነው። እኔ
በነገራችን ላይ እንግዲህ እንዲህ ለማስጨነቅ ይሄን ያህል ድረስ መሄድ እንደው ከባድ አይሆንም ብሩ።
በፕሮጀክት
ያው እንግዲህ prank ነው የእናንተ ጨዋታ፣ የእናንተ ደስ የምትሉ couple ኦች ናችሁ። በጣም እውነት በነገራችን ላይ እንዲህ አብሮ መስራት ፍቅርን ይጨምራል።
አዎ በጣም።
አዎ። እና በጣም የበለጠ አብሮ እንደዚህ ስራ መስራት የበለጠ ያው ፍቅርንም
ረጅም ጊዜያቸውን አብሮ ስለሚያሳልፉ
ደስ የሚል ጊዜ ስለሚያሳልፉ ፍቅራቸውን ይጨምራል። በጣም ደስ የሚሉ couple ኦች ናቸው። ሆኖም ግን እኔ የምለው ማለት ነው አንድ ነገር በጣም የታዘብኩት ነገር ምግብ በልቶ ሳይከፍሉ ዕቃ አጥቦ መሄድ ይቻላል እንዴ?
አዎ የተለመደ ነው ከተማችን ላይ።
እንጨት መፍለጥና ዕቃ ማጠብ እንደዛማ ከሆነ ለምን ብዙ ሰው ይራባል?
ወንድ ከሆንክ
እየሄደ እየበላ እያጠበ እየፈለጠ ለምን አይሄድም?
አይ ትፈራለህ እኮ አንዳንዴ ያው ክብርህንም ትፈራለህ። ገብተህ ዕቃ ማጠቡም ትንሽ ያሳፍራል።
አዎ ያው
ተዋርደህ ምናምን እኮ ነው ዕቃ ማጠብ ሳይሆን መዋረድ በዛ በተቀመጠው ሰው ፊት።
አዎ በጣም ከባዱ እሱ ነው።
ማናጀሩ እያመናጨቀ kitchen
ሀይሚ እንግዲህ አሁን የትኛው ነው የምታደርገው? ታጥባለች፣ ትፈልጣለች ወይስ ስልኩን ታስይዛለች?
በምን
ስጦታ የሰጧት ያው ስጦታ ሰው የሰጣችሁን ስጦታ የምትሰጡት ቦታ የተለየ ነው። በቃ ስልኩን ስጪው ስላት ምን እንደምትል እሺ ብላ ከሰጠች ተጋደልን። ስልኩን የምሬን ነው እንደውም ወስዶ።
በነገራችን ላይ ስጦታ ላይ እንዴት ነሽ?
ስጦታ ትልቅ ነገር ነው። ስጦታ ማስታወሻ ነው።
በነገራችን ላይ ከወንድ ልጅ ሴት ልጅ ስጦታ ላይ በስጦታ ድርድር አታውቅም። ይሄ በጥናትም የተረጋገጠ ስለሆነ ማለት ነው። እና ሴቶች ስጦታ በጣም respect ያደርጋሉ፣ ለትኩረትም ያደርጋሉ፣ ይጠብቃሉ። እውነት እኛ ያን ያህል አይደለንም፣ እውነቱን ለመናገር ማለት ነው። እና
እኛ እናስቀምጣለን።
እናንተ
አሳይቻለሁ። እቺ
በጓደኝነት አብረን ያለን የሰጠዋትን አበባ እስከዛሬ ያለ ቤተሰብ እንደው ባሳያችሁ
አንድ ቀን እናሳያቸዋለን።
እናሳያችኋለን። ማሳየታችን አይቀርም እውነት። እና ያላችሁን ነገር እውነት ለመናገር ለስጦታ ያላችሁን ነገር እኔ በጣም እውነት appreciate አደርጋለሁ።
ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጅ።
ከትምህርት ቤት መጥታ እንግዲህ ደክሟት እንደዚህ ያንገላታት
ቆኘት ተፈታሽ ፀጉርሽን ያስቆረጠችው ነዋ።
ምን ሆነ?
ትቆረጭ እያልኩ ሴጣና ይኸው ተንጠልጥሏል።
ምን ሆነ?
ተይው በቃ አያስጠጣም። አንቺ እንዳላወጣው እንደውም
እንዴ አሳፈርከኝ። አይ
አይ ሴቶች ጉዳቸው አያልቅማ። ይሄን ፀጉር ከሰራሽ ከ2 ቀን ከ3 ቀን በኋላ ነው የተፈታሽዋ። ጥሩ ነው፣ ጥሩ ነው።
መሀል ላይ
እንደዚህ ያምርብሻል ስትባይ ተላጨሽ።
ፀጉሬን
ወንዶች ፀጉር ላይ ያላቸው አቋም።
አዎ፣ ምክንያቱም በነገራችን ላይ የሴት ልጅ ትልቁ መዋቢያው ፀጉሩ ነው።
በጣም ነው ፀጉር የምትወዱት።
ፀጉር ማለት አሁን ርዝመት ማጠር ምናምን ነገር አይደለም ማለት አያይዙ ነው እንጂ አሁን አጭርም ረጅም ስለሆነ አይደለም።
አይ በጣም ትወዱት Majority።
እና ያው ያምርባታል ሀይሚ። እንግዲህ ብሩኬ ከዚህ ፊት ተናግሯል ምን አይነት የፀጉር style ም እንደሚወድ ያው አንድ እንደሆንን ነግሮኛል። እና ወንድሜ ወንድሜ
አበላሽዋለሁ።
እኮ ይሄ ነው። ውይ በእግዚአብሔር እርቦኛል።
አበላሽዋለሁ።
ኡፍ፣ እኔ እኮ አንተ ሆነህብኝ እንጂ ማለት ነው አልመጣም ነበር።
ወደሽ ነበር
ቀጥታ ማለት ነው። ቤቴ ገብቼ ሰራሁት ምግብ አለ እሱ።
አለ ቤት ምግብ በቃ ቤት ሄደን እንብላ።
ኧረ ኧረ እባክህ።
ሀይሚ ቤት። አዋ ምን ችግር አለው? እኔ
ምን እንደተሰራ ታውቂያለሽ? ቤት ኢንዶሚ።
ኢንዶሚ አይሰራም።
የ3 ደቂቃ ነው አለች። በቃ በ3 ደቂቃ አለች። እሷ ራሷ ነው ያለችው። እና በ3 ደቂቃ የሚሰራ ምግብ አለ፣ እሱን ሄደን እንበላለን ምናምን ስትል ነበር እና
ይቀመጣል እንዴ ተሰርቶ? ገና ልትሰራ ነው።
አልጋብዝሽ ነበረ።
የተሰራ አለ እያለች
እና ታዲያ ምን በእኔ በእኔ ATM ነው እንዴ የምትጋብዘኝ?
ጸዴ ምግብ ልጋብዝ። ኧረ አይደለም። ወይኔ ይቺ ሴትዮ ግን ቢኖር ጥሩ ነበር ነው ያልኩሽ። እና ስልክ ያውን ቻርጅ ሊዘጋ ነው እና ምናልባት ከዘጋ ብዬ ነበር። አቃተኝ። ከዘጋ በምን እከፍላለሁ? ልጋብዝሽ ነው የጠራሁሽ።
እና ታዲያ
እንዲህ እየነገሩ ለማስጨነቅ እንዲህ እየነገሩ
ልጋብዝሽ ነበር ስልኬ ከዘጋ።
ያ ልጋብዝሽ ነበር ግን ስልኬ ሊዘጋ ነው።
ATM ተጠቀማ ምንድን ነው እንዴ? እኔ እኮ ኮዱን እኔ active ላይ ይሄኛውን active ላይ ያስደረግኩት አይመስለኝም።
የለኝም ATM። እኔ ATM ይዤ አይተሽኝ ታውቂያለሽ? ATM አይተሽ እዚህ አይ ምንድን ነው አምጪልኝ።
ይዤ
ይዤ አይተሽኝ ታውቂያለሽ?
እኔ እንጃ አይዛ አይቼ አላውቅም። Mobile banking ነው የምትጠቀመው ብዙ ጊዜ።
የለኝም።
እንድትሸከመኝ እፈልጋለሁ። ደክሞኛል።
እኔ ራሴ
አይ ሀይሚ ተሸክሞሽ ሄዶ እዛ መከራሽን ሊያበላሽ እንደሆነ አላየሽም አንቺ እና
ሻላ። ያሸከመሽ ነው።
ነው መሸከም አቅቶኛል። እባክሽ ለራሴ
ምን ማለት ነው?
ልመጪ ነው።
ምን ማለት ነው?
ኧረ ጌታዬ፣ ኧረ ና እንሂድ። ኦሆ ኧረ ተይኝ። ወይኔ ኧረ ቤተሰብ ህግ የለም እዚህ ሀገር አስገድዷል። ፍቃድ ነው ፈልገው ነው።
እሺ ተሸከመኝ አልኩህ አይደለ?
ማመልከቻ ይዘሽ ነይ በክላሴር ምናምን አሳሽገሽ እንጂ እኔ አልሰማሽም።
ቀበሌ ያደረገው አየሽ፣ ቀበሌ ያደረገው ማለት ነው። እንግዲህ አሁን እንደ ቀበሌ ክላሴርና እንትን አለ አይደል?
ማመልከቻ ደብዳቤ።
ይሄ ምንድን ነው? ማመልከቻ። እሱም ማነው ክስ በይው አይደለ?
አይ ማመልከቻ ነው።
ያው እኮ ነው ክስ፣ ማመልከቻ ነው።
ክስ ነው። ብዙም አላውቅም እኔ እንደዚህ አይነት ነገር።
ቀበሌ ሄደሽ አታውቂማ።
መታወቂያ ለማሳደስ።
ሴቶች ስትቀብጡ ራሱ መከራ ነው።
እና ልንገርህ።
ምን? እሺ እሺ ነይ እሺ በቃ ይሄ ሁሉ ግርግር እኔ እኔ ተሰቃየሁባችሁ ቤተሰብ ወይስ ክፈይኝ?
ደስ ይበላል።
እሺ አንቺ ቦር
እሺ እከፍላለሁ። ሂድ፣ ዛሬ ብቻ ሂድ። ከዛሬ ጀምሮ ይታሰብልሃል።
አንቺ ደስ አይሉ በጣም እውነት በጣም በጣም ደስ የሚሉ couple ኦች ናቸውና
የሚሆንሽ ላንቺ ተስማምቶ።
እንግዲህ ይሄ ምሳ ነው። እንግዲህ አሁን ብዙ መከራ ያለበት ምሳ አጉርሶ ሊያስጨንቃት ማለት ነው። በጉርሻም በክፍያ ማጨናንቋት። አሁን እቺ ልጅ አሁን ከዚህ ካለችበት ብትጠፋስ?
እኔ እንጃ።
ለራሷ ግጭት ያለች ናት። እንግዲህ ተንከባከባት ተብሎ የተሰጠው
ታዝላ መታ ታዝላ መታ የሆነ ነገር ሊያሳዝላት ነው።
ሀይሚዬ አይዞሽ። በደንብ አጉርሶ
አድርጊው።
ሆዳም ሆናለች። ቤተሰብ እየቸገረ ነው። በጣም ሆዳም ሆናለች።
ነው እንደዚህ እንዲህ የምታጎርሰኝ እንዳላወራ ነው።
እና እንዳታወሪ ቶሎ እንድታገኝ
የኔ ሀሳቢ በጣም እኮ የምታስብልኝ
እኮ።
ያልገባሽ ገና የተዘጋጀልሽን ገና አላየሽም ሀይሚዬ።
አዎ ከፍለን እናደርጋለን።
ወይኔ ብሩኬ ዘጋ ስልክ።
ብሩኬ እንደዚህ አይነት ቀልድ አትቀልድ በዚህ ሰዓት።
ይኸው ምን ላድርግ ዘጋ።
አልያዝኩም። ያው ቦርሳዬን ይኸው ከፈለክ እንዴ።
ATM ይሄን password አስታውሽ። የዚህን ATM
እንግዲህ እሷ ATM አላት ሀይሚ። ATM ኡን እኔ password ኡን ተጠቅሜበት እራሱ አላውቅም አለች እና inactive ነው አለች እና Deactive ሆኗል።
Deactive ሆኗል። ስለዚህ
ስለዚህ እኔ አላውቀውም ጭራሽ password ኡ እና እዚህ ጋር ነው ጭንቀቱ የሚጀምረው። ቤተሰብ እንግዲህ ሀይሚ እዚህ ጋር ፈተናው ላይ ወደቀች ማለት ነው። ከበላች
ይሄ inactive ነው ሲጀመር፣ እንኳን password ሲጀመር inactive ነው።
በቃ ስልክሽን ታስይዣለሽ። ምንድን ነው የምትይው? ዘጋ። ምን ላደርገው? ምን ላደርግ? የእኔን ከማስይዝ አንቺ አስይዢ። ምን ላድርግ?
ለምንድን ነው የእኔን ከማስይዝ ያንቺን አስይዥ የሚላት? ምን ለማለት ፈልጎ ነው እንዴ?
ልጅ የሚሆን ታኮርፊኛለሽ።
ፊቷ ስታሳዝን።
እኔ እኮ አኩርፌ አይደለም ብሩኬ፣ አንተ አይደለ እንደ ያመጣኸኝ። አንተ አታዋርደኝ።
እኔ መች አዋረድኩሽ?
አታዋርደኝ። እውነት በጣም ያስደነግጣል የምር እንዴ። ምክንያቱም አሁን ምግብ በልተሽ መክፈል አለመቻል በጣም
ይኸው ዘጋ። 1% ነው ስልኬ ብዬሽ ነበር እኮ።
ሲያይ ምንድን ነው የሚለን?
ማጠብ ነው ታዲያ እኔ ምን አውቃለሁ?
ብሩኬ አትቀልድ።
ምን ታጥቢያለሽ? አታጥቢ።
ምንድን ነው የማጥበው?
እቃ ነዋ።
እቃ በማጠብ ብቻ ይፋቱናል እንዴ? ምን ሆነክ ነው አንተ?
አዎ ደግሞ እኮ ውድ ነው፣ 1200 ብር ምናምን ነው።
እሺ ምን
1200 ብር ነው። ለ1200 ብር አይፎን ማለት ነው። 150,000 ብር የተገዛውን አይፎን በ1200 ብር
ይሻለናል።
ምንም ወይ ስልክሽን አስይዢው በቃ።
ሲጀመር ይቺ ትንሿን ስልክ አይፎኔን ደግሞ አላስይዝም እንዴ።
ትልቁን ታስይዣለሽ።
አላስይዝም።
እንዴት ነው የማታስይዢው? እና እኛ እዚህ እንሰቃይ
እንዴ? አይፎን አንተ እኮ ነው የሰጠኸኝ።
ይሁን።
አንተ እኮ ነው የሰጠኸኝ። እንዴ ስጦታህን እንዴት አድርጌ ልስጠው?
ታዲያ እኔስ እኮ እኔ ከሰጠሁት አስይዢው በቃ።
ምን ማለት ነው?
ሄደን ስንመለስ እንወስደዋለን።
እንዴ ለ1200 ብር ብዬ አይፎን የመቶ ምናምን ሺህ ብር የ150 ሺህ ብር እቃ ነው የምሰጥልህ?
ወደሽ ነው።
ወደሽ ነው።
ወደሽ ነው
እንዴ? አንቺ ብትሆኚ ምን ታደርጊያለሽ?
ኧረ እኔ ላይ ምቄን አጥባለሁ።
እቃ ታጥቢያለሽ? ከዛ እንጨት ፈለጣ አለው፣ እንጨት ፈለጣም አለው።
ወይ እሱንስ አልችልም። በቃ እንደምንም
የምትሰጪው ወደሽ ነው እኮ ታጥቢያለሽ ወይ ትፈልጫለሽ?
ምንድን ነው የምፈልጠው?
እንጨት።
እንጨት ስፈልጥ አይተኸኝ ታውቃለህ?
ትፈልጫለሽ። ዛሬ እንፈልጣለን።
አንተ እንደዚህ
አብረን እንፈልጣለን። ውጠሽ ውጠሽ ታዲያ ልትወጪ ነው። ብር ቅጥ የለሽም። ሳትይ ነው የምትዞሪው። ቆሎ ብትደፊስ መንገድ ላይ።
ብዙ ሰዎች እንግዲህ ባዶ ኪሳቸውን ይወጣሉ እና ቆሎ ብትደፊ እውነቱን እኮ ነው። አንዳንድ ጊዜ ባዶ እጅ መሄድ በጣም ከባድ እኮ ነው። እውነት ማለት ምን እንደሚፈጠር አታውቂም ማለት ነው።
ቢያንስ አትኮሳተር፣ ፈገግ ለማለት ሞክር። ሰው እያፈጠጠ ነው።
እሺ ትልቁን ስልክ አስይዥ።
አይሰራም። ብሩኬ
አስይዘሽ እኔ ስመለስ እኔ እከፍላለሁ። እኔ እከፍላለሁ፣ ግድ የለሽም። እሺ ቁጭ ታያለሽ። እኔ ልሂድ።
ሰዎቹ ወይኔ እየፈጠጡ ነው የምር።
ሰው ሙሉ ነው ያስፈራት እሷ በጣም ማለት ነው። እውነት
ደግሞ የሆነ ነገር ስትሆን ሰው ሁሉ አንተ የሚያይክ ነው
አዎ እኮ በጣም ማለት ያስደነግጥሻል። ያለሽበትን ቦታ እኮ ነው። እንደገና ደግሞ ሆቴል ውስጥ ነው አስቢው።
ሄደህ ብር ይዘህ ነው ጠብቀዋለሁ እንዴ።
እንደዚህ ያለ ቦታ ሰው
እኔ ሄጄ አልመጣም፣ እጠፋለሁ። እኔ ስልኬ ካልሰራስ?
እጠፋለሁ ማለት
ስልኬ አሁን እስኪ ከፍት እኮ ይቆያል።
የምር ቸርጀው
እኮ እኔ ልሂድ። እሺ ትጠብቂኛለሽ ቁጭ ብለሽ?
እዚህ ማላውቀው ቦታ እንዴት ነው?
አይከብድም? እሱ ሄዶ ቢያመጣ አሁን ለምሳሌ ለማምጣት እንኳን ቢሄድ እንዴት በጣም ከባድ እኮ ነው። እውነት ያስደነግጣል።
እሺ ዳን ወይ ስልኩን ምረጪ ወይ እኔ ልሂድ።
እኔ አልሰጥም እንዴ።
ጃኬት ላስይዝሽ።
ጃኬት እሺ አስይዘኝ።
እሺ ትላለች። ስልክ አንቺ አታስይዥም እንዴ? እኔ ሲሆን ነው እሺ የምትይው።
ጃኬቴ ላስይዝ እሱ አስይዝ አለችው። በቃ አይሻልም? ጃኬቱ ይሻላል፣ ከአይፎኑ ይሻላል። አዎ እንዴ
አላስይዝም፣ አላስይዝም፣ አላስይዝም። 40,000 ብር ነው እኮ ጃኬቱ ራሱ።
እና 150,000 ብር ላስይዝ
ትኛለሽ። እንደውም ነው አስገብቼ ነው ማስፈልጥሽ።
እፈልጣለሁ።
ይሄ ምስኪን
እኮ ስጦታዬ ስለሆነ ነው አልሰጥም ያልሽ ወይስ ለምንድን ነው?
ስጦታ
ስጦታዬ ሳይሆን ስልኩ ትልቅ ስለሆነ ነው።
አይፎን ለምንድን ነው የምሰጠው እንዴ?
ልታለቅስ ነበር። በጣም ሆነ ጫፍ ላይ ደርሳለች።
ስጦታ ነው ደግሞ 52 ቻርጀር አለው አይደል?
ኧረ ይሄ 52 ነው። እኔ አላውቅም።
52
ያው ቤተሰብ እንግዲህ አለው ቻርጅ ያለው አውቆ prank እያደረጋት
ሰርች በቃ ምን እኔ ላስደንግጥሽ ብዬ ነው።
ራሴን ሁላ እያመመኝ ነው።
ኧረ መጥቶ እንዲያስጨንቁሽ ላደርግ ነው።
ሰው ፊት አዋረድከኝ የተጨቃጨቅኩ።
ኧረ ከፍላ ልጩ እሺ እከፍላለሁ እያልኩ
ኧረ እንዴ በቃ ትከፍላለህ።
እከፍላለሁ።
ያበላኸኝ አንተ ነህ። በቃ ክፈል።
እንዴ ሊጋብዛታል ይዞ የመጣው ይሄንን ይመስላል ቤተሰቦቻችን። በጣም የሚገርም እውነት፣ በጣም የሚያዝናና ቪዲዮ ነው። እውነት በጣም ደስ የሚለው ነው። ሀይሚ ዛሬ በጣም እውነት ተጨንቃለች። ያው ስልኳንም ላለማጣት ያው ምግቡ ከተበላ በኋላ ደግሞ ምንም አማራጭ የለም እና
እቃዋንም ለማጠብ
ተዘጋጅታለች። ታሳዝናለች። ያው እንግዲህ ምንም ማድረግ አይቻልም። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ ቪዲዮ ይሄን ይመስላል። በሚቀጥለው በአሪፍ ቪዲዮ እንመጣለን ብለን እናስባለን። እስከዛ በያላችሁበት ሰላማችሁ ብዝት ይበል። ቻው፣ ሰላም ደሩ።
አዎ፣